ያ ጎስቋላ ህዝባችን ካለው የጉስቁልና ኑሮ ለማውጣት በሚደረገው ትግል ዙሪያ መለሽ አስተዋጽኦ ያደርጋል ብለን ስንጠብቀው የነበረ ወንድማችን ነው። እነዚህ አረመኔዎች፣ እነዚህ ስስታሞች፣ እነዚህ ለሆዳቸው የሚኖሩ እስስቶች ወሰዱብን፣ ነጠቁን። እሱ ብቻ አይደለም፣ ሌሎችም ነጥቀውናል። አሁን ብቻ አይደለም፣ ለረጅም ጊዜ ነጥቀውናል። የነዚህ ክፋት ተቆፍሮ መቅበሪያ የለውም። በጣም በጣም ብዙ ነው። እንደ ቀይ ሽንኩርት ብትልጠው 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 የማያልቅ ችግር ነው ያለበት። እያንዳንዳችን ለዚህ ህዝብ፣ ለዚህ ጎስቋላ ህዝብ መቆም ይገባናል።
ራሱን እንደ ሽምቅ ኃይል ወደ መቁጠር የገባው ይህ አሸባሪ ቡድን በየጊዜው መልኩንና ታክቲኩን እየቀየረ በኢትዮጵያ ሕዝብ ላይ በተለይም በትግራይ ሕዝብ ላይ በማን አለብኝነት ግፍ እየፈጸመ ቆይቷል። በዚህም በጊዜያዊ አስተዳደር ስር ሕዝቡን ለማገልገል የተመደቡና ሕዝባቸውን በቅንነትና በታማኝነት ሲያገለግሉ የነበሩ በርካታ ቁጥር ያላቸው በየደረጃው ያሉ አመራሮች ግፍ በተሞላበት መንገድ ሕይወታቸውን አጥተዋል። ስለሆነም የኢትዮጵያ ሰብአዊ መብት ኮሚሽን እነዚህና መሰል በንጹሃን ዜጎች ላይ የሚደርሱ የግፍ ግድያዎች ማስረጃ ሁሉ እያለ በዝምታ መታለፋቸው እኛ በአዲስ አበባ የምንገኝ የአካባቢው ተወላጆች ከሚገባው በላይ አሳስቦናል። ስለሆነም በዚህ ቡድን በግፍ የተገደሉና ቤት ንብረታቸውን የወደመባቸው ስም ዝርዝር ከዚህ ሸኝ ደብዳቤ ጋር አባሪ አድርገን እየላክን መሆኑን እየገለጽን ኮሚሽኑ ጉዳዩን በማጤን ለችግሩ አፋጣኝ ምላሽ እንዲሰጥ ስንል በአክብሮት እንጠይቃለን።